هل تعلم أن العفو والصفح من شيمة الأنبياء؟ ይቅር ባይነት የነቢያቶች ባህሪ እንደሆነ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين، أما بعد، السلام عليكم ورحمة الله تعالى وبركاته። አላሁ ስብሓነሁ ወተዓላ ነቢያቶችን እጅግ በጣም ባማሩና ውብ በሆኑ ባህሪያቶች የታነጹ እንዲሆኑ አድርጓቸዋል። ነቢያችንንም ዓለይሂ ሰላቱ ወሰላምን ከሌሎች ነቢያቶች የበለጡ እና ውብ አድርጎ አላሁ ተዓላ ልኮልናል። ነቢዩም ዓለይሂ ሰላቱ ወሰላም ይገለጹባቸው ከነበሩ ባህሪያቶች እንዲሁም ሌሎችም ነቢያቶች ይገለጹባቸው ከነበሩ ባህሪያቶች ውስጥ አንዱ ይቅርባይነት ይገኝበታል። ይቅርባይነት የነቢያችን ዓለይሂ ሰላቱ ወሰላም ባህሪ መሆኑን ደግሞ በተውራት እንደተገለጸ ኢማም አልቡኻሪ ይዘግበውልናል። في التوراة الأصلية ورد وصف النبي صلى الله عليه وسلم بأنه لا يجزي السيئة بالسيئة። ነቢዩ ዓለይሂ ሰላቱ ወሰላም መጥፎን ነገር በመጥፎ እንደማይመልሱ፣ ولكن يعفو ويصفح፣ ላኪን ዐውፍ የሚሉና ይቅር የሚሉ መሆናቸው ተገልጾልናል። ይህ የነቢያቶች ባህሪ ነው። ያዕኒ አንድ ሰው መጥፎ ነገር ቢያደርግባቸው መልካምን ነገር ነበር የሚመልሱት። እነዚህ ነቢያቶች በዚህ አይነት ባህሪ እንደሚገለጹ ሁሉ የእነሱ ተከታይ ሳሊሖችም በመልካም ነገር የሚገለጹ ነበር። ለዚህም ትልቅ ምሳሌ የሚሆኑን አንድ ታላቅ ዓሊም አሉ። አላህን የሚገዙ የሆኑ ሰዎች ዘይን ውበት እየተባሉ ይጠሩ የነበሩ አንድ ታላቅ ዓሊም አሉ። እሳቸውም የነቢያችን ዓለይሂ ሰላቱ ወሰላም የልጅ ልጅ ልጅ የነበሩት ኢማም ዓሊይ ኢብን አልሑሰይን ኢብን ዓሊይ ኢብን አቢ ጣሊብ ናቸው። እኒህ ታላቅ ዓሊም ከነቢያችን ዓለይሂ ሰላቱ ወሰላም ቤተሰቦች ውስጥ በላጭ ከሚባሉት ውስጥ አንዱ ነበሩ። ታዲያ አንዴ ምን አጋጠማቸው? አንድ ሰው መጣና ፊት ለፊታቸው ሄዶ እሳቸውን መስደብ ጀመረ። ይሰድባቸዋል፣ ይሰድባቸዋል፣ ይሰድባቸዋል በስድብ እስኪጠግብ ድረስ። ልክ በስድብ ከጠገበ በኋላ እሳቸው እስከዛ ሰዓት ድረስ ምንም ነገር አልመለሱለትም። ሐታ የፊታቸው ገጽ እንኳን አልተቀየረም ነበርና በጣም ገረመው ያ ሰው። የዛኔ ምን አላቸው? እያከ አዕኒ አላቸው። ያኒ አንተን እኮ ነው የምሰድብህ፣ አይገባህም እንዴ ስሰድብህ አላቸው። እሳቸውም ምን አሉት? ወዐንከ ኡግዲ፣ እኔም እኮ አንተን ነው ዝም የምልህ አሉት። ያዕኒ አንተ እንዲህ ብለህ በመጥፎ ነገር ብታወሳኝም በመጥፎ ነገር እኔም ብትናገረኝም እኔ ግን አንተ እንደምትለው አልልህም አሉት። ይህም ብቻ አይደለም ያሉት፣ ከዛም የበለጠ ገንዘብ ሰጡት ለዚህ ሰው። ያኒ ዐውፍ ብያለሁ ብለው ገንዘብ ሰጡት። ይህንን ሁሉ ሲያደርጉለት ያኒ የሰደባቸውን ስድብ በስድብ ሳይመልሱ መልካምን ነገር ሲውሉለት መልካም ሰው ወደ መሆን እንዲቀየር አደረጉት። ያኒ ተጸጸተ ይህ ሰው ራሱ ይህንን ነገር በማድረጉ በጣም ራሱን ወቀሰ። እናም ራሱን ምን አለ? አና ዓመልቱሁ ቢሸትሚ ወልኢሃና ወሁወ ማ ቃበለኒ ቢልሚስል። ያኒ ይህንን ሰው እየሰደብኩት እያዋረድኩት፣ እሱ ግን አይደለም እኔን ሊሰድበኝ ሊያዋርደኝ ይቅርና መልካምን ነገር እኮ ዋለልኝ እያለ ራሱን ወቀሰና ወደ ተውበት ሄደ። ይህ የወልዮች ባህሪ ነው። ይህ የሷሊሖች ባህሪ ነው። እነዚህ ወልዮችና ሷሊሖች ደግሞ ይህንን ባህሪ የወረሱት ከነቢያቶች ነው። ፈሊአጅሊ ሃዛ፣ ለዚህም እኒህ ታላቅ ዓሊም ዘይኑል ዓቢዲን የታወቁ ዓሊም የታወቁ ኢማም ስለነበሩ ያወድሳቸው ነበር። አልፈረዝደቅ የተባለ አንድ ታላቅ ገጣሚ። ይህ ፈረዝደቅ የተባለ ገጣሚ እሳቸውን ከሚያወድስበት ሽዕር ውስጥ ምን ይገኛል? يغضي حياء ويغضى من مهابته فلا يكلم إلا حين يبتسم እያለ ያወድሳቸው ነበረ። يغضي حياء ويغضى من مهابته። እኒህ ዘይኑል ዓቢዲን ሐያ ስለነበራቸው አይናቸውን ዝቅ ያደርጋሉ። ላኪን አይናቸውን ዝቅ በሚያደርጉበት ሰዓት ከነበራቸው ሀይባ የተነሳ ሰዎች ደግሞ እሳቸውን ደፍረው አያያቸውም ነበር። ፈላ ዩከለሙ ኢላ ሒነ የብተሲሙ፣ ፈገግ ሲሉ እንጂ ሰው እሳቸውን ለማውራት ይፈራቸው ነበር ካላቸው ሀይባ ካላቸው ግርማ ሞገስ የተነሳ እያለ ያወድሳቸው ነበረ። እኒህ ታላቅ ዓሊም ይህ ነበረ ባህሪያቸው። እኒህ ታላቅ ወልይ ይህ ነበረ ባህሪያቸው። የነቢያችን ዓለይሂ ሰላቱ ወሰላም ዘር የነበሩ ታላቅ ዓሊም ናቸው። ሱብሓነላህ። ይህ ብቻ አይደለም የነበራቸው። ካነ አጅመለ አህለ ዘማኒሂ፣ ከዘመናቸው ያኒ በዘመናቸው ከነበሩ ሰዎች በሙሉ ቆንጆው ነበሩ። ሱብሓነላህ፣ በጣም ውብ ነበሩ። ነዚፈ ሰውቢ፣ ልብሳቸው በጣም ንጹህ ነበረ። ነዚፈ ልኹሉቂ፣ ልብሳቸው ብቻ ሳይሆን ስነ ምግባራቸውም ንጹህ ነበር። በጣም ያማሩ ነበሩ። አናሱ የሕተሪሙነሁ አክሰረ ሚነል ሙሉክ፣ ለነበራቸው ሀይባ፣ ለነበራቸው እውቀት፣ ለነበራቸው ተቅዋ ሰዎች ከንጉሶች የበለጠ ነበር ያከብሯቸው የነበረው። እነሱ እሳቸው ለሚያወሩት ነገር ብቻ ሰዎች ከንጉሶች የበለጠ ያወድሷቸው ነበረ፣ ያልቋቸው ነበረ። እኒህ ዘይኑል ዓቢዲን፣ ይህ ተቅዋ ያላቸው ታላቅ ዓሊም ዘይኑል ዓቢዲን ከመባልም በተጨማሪ አሰጃድ እየተባሉ ይጠሩ ነበረ። አሰጃድ ማለት ምን ማለት ነው? ስጁድ አብዢው ማለት ነው። ያኒ ስጁድ የሚያበዙ ነበሩ። ሱብሓነላህ። ስነ ምግባራቸውም በጣም ታዋቂ፣ ያኒ ስነ ምግባራቸው በጣም ያማረ፣ ውበታቸው ያማረ፣ በጣም ቸር ለጋስ ነበሩ። ሱብሓነላህ። ቅድም የጠቀስነው ታሪክም ይህንን ስነ ምግባራቸውን የሚያመላክት ነው። ያማረ የሆነ ስነ ምግባራቸውን ሁላችንም እንደምናውቀው አንድ ሰው አንድን ሰው ሲሰድበው ያ የሰደበውን ሰው ዐውፍ ማለቱ የበለጠ ነው። ምናልባት ልመልስለት ካለ እንኳን መመለስ የሚችልበት የተወሰኑ ቃላቶች አሉ። ምሳሌ አንድ ሰው አንድን ሰው መጥቶ ያ ዛሊም ካለው፣ አንት በዳይ ካለው፣ ይህ በዳይ የተባለው ሰው ምን ማለት ይችላል? ያ ዛሊም ብሎ ራሱን መመለስ ይችላል። ያኒ በዳይ ብሎ ሲሰድበው በዳይ ብሎ መመለስ ይበቃለታል ማለት ነው። ግን ምን ማድረግ አይችልም? መጨመር አይችልም። ወይም ደግሞ አንድ ሰው መጥቶ ሲሰድበው ተነስቶ ያ የሰደበውን ሰው መምታት አይችልም። ላኪን ያ የሰደበውን ሰው ዐውፍ ማለቱ የበለጠ ነው። ሱብሓነላህ፣ ትልቅ ደረጃ ያደርሰዋል፣ ትልቅ ቦታ ላይ ያደርሰዋል። እኒህ ታላቅ ዓሊምም የመረጡት ነገር ይህንን ነበረ። አንድ ሰው ደግሞ በሚሰድበን ሰዓት ቅድም አሁን ያ ዛሊም ካለው፣ አንተ በዳይ ካለው፣ አንተ በዳይ ብሎ እሱ መመለስ ይበቃለታል ብለናል። ላኪን የሰደበው ስድብ ክብሩን የሚነካ ከሆነ ወይም ደግሞ ውሸት ያለበት ከሆነ ወይም ደግሞ ቤተሰቡን ወደ ዝሙት የሚያስጠጋ ከሆነ፣ ምሳሌ አንተ የዝሙት ልጅ ብሎ ከሰደበው፣ ወይም ደግሞ አንተ የዚና ልጅ ብሎ ከሰደበው፣ ወይም ደግሞ እናትህ ዝሙት ትሰራለች ካለው፣ ወይም እህትህ ዝሙት ትሰራለች ካለው፣ ወይም ደግሞ ሌላ ውሸት ያለበት ነገር በሱ ላይ ከለጠፈ ያ የተባለውን ነገር መመለስ እችላለሁ ብሎ ያንን ነገር መድገም አይችልም። ያኒ ምሳሌ አንተ የዝሙት ልጅ ብሎ ከሰደበው፣ ውሸት ያለበት ነገር ከሆነ፣ ምሳሌ ያ የሰደበውን ሰው አንተ ነህ የዝሙተኛ ልጅ ብሎ ወይም ደግሞ የዝሙት ልጅ ብሎ መመለስ አይበቃለትም። የሚበቃለት ውሸት በሌለው ነገር ከሆነ፣ ምሳሌ ቅድም ያልነው አንተ በዳይ ሲለው አንተ በዳይ ብሎ መመለስ ይበቃለታል አልን። ለምን? አንተ በዳይ ሲለው ያ ሰው ይህንን ነገር ወደሱ ሲለጥፍበት ያ ተናጋሪው ይህንን ሰው እየበደለው ነው። በዛች ሰዓት በዳይ በሚለው ባህሪ እየተገለጸ ነው። ስለዚህ ዙሮ አንተ በዳይ ቢለው ውሸት አይኖረውም። ለዚህ ነው ይበቃለታል የተባለው እንጂ አሁን ምሳሌ አንተ የዝሙት ልጅ ነህ ካለው ዙሮ አንተ ነህ የዝሙት ልጅ ማለት አይበቃለትም፣ ያ ሰው የዝሙት ልጅ ካልሆነ ማለት ነው። ይህንን ነገር በሸሪዓው ያለ ሆኖ እያለ ግን እኒህ ታላቅ ዓሊም ግን ያደረጉት ምንድን ነው? ዝም ብለው ለዚህ ሰው መልካምን ነገር ነበር የዋሉለት። ታዲያ ይህ ፈረዝደቅ የሚባለው ሻዒር እኒህን ታላቅ ዓሊምን በተለያዩ ሁኔታዎች አወድሷቸዋል። ቅድም የጠቀስነው አንድ ግጥምም አለ። በሌላ ቦታም እንደዚሁ አንዴ እሱ ፈረዝደቅ ባለበት ቦታ ላይ እኒህ ታላቅ ዓሊም ወደ ሐጀሩል አስወድ፣ ያኒ ካዕባ ላይ ወዳለው ሐጀሩል አስወድ ሲሄዱ ሰዎች በሙሉ መንገዱን እየከፈቱላቸው አንድ ሰው ተመለከተ። ፈረዝደቅም እዛ አካባቢ ነበርና ያ ሰው ሲያይ በጣም ተገረመ። ለዛ ሰው ሲከፈትለት ማለት ነው። እንዴ ይህ ነገር የማይሆን ነገር ነው አይደለም፣ ለእንዲህ ተራ ለሚመስል ሰው ይቅርና ለንጉሶች እንኳን ሐጀሩል አስወድን ለመዘየር በሚሄዱበት ሰዓት አይከፈትላቸውም። ይህንን ሲያይ በጣም ተገረመና ፈረዝደቅን አንድ ሰው ጠራው። የአባ ፊራስ አለው፣ መን ሃዛ፣ ይህ ማን ነው ሲለው ፈረዝደቅም በግጥም ቤቶች መለሰለት። ሱብሓነላህ፣ ግጥሙም እጅግ በጣም ያማረ የሆነ ግጥም ነው። ምን አለው? هذا الذي تعرف البطحاء وطأته والبيت يعرفه والحل والحرم هذا ابن خير عباد الله كلهم هذا التقي النقي الطاهر العلم يكاد يمسكه عرفان راحته ركن الحطيم لديه حين يستلم። سبحان الله እያለ ይቀጥላል ግጥሙን። ምን ይላል? هذا الذي ይህ ሰው እኮ አለው፣ ይህ ዓሊም ብሎ ማለት እኮ መሬት እንኳን የእሱን ኮቴ የምታውቅለት የሆነ ሰው ነው። والبيت يعرفه والحل والحرم፣ ይህ ቤትም ያውቀዋል፣ ያዕኒ ካዕባም የሚያውቀው ፈድሉን የሚያውቅለት ታላቅ የሆነ ሰው ነው። والحل والحرم፣ ሒል የሚባለው ቦታም ሐረም የሚባለው ቦታም እሱን የሚያውቁት የሆነ ሰው ነው። ያዕኒ ሁሉም ዘንድ ታዋቂ የሆነ ሰው ነው። هذا ابن خير عباد الله كلهم፣ ይህ ሰው እኮ ከሰዎች በሙሉ ከአላህ ባሪያዎች በሙሉ በላጭ የሆኑት የነቢዩ ዓለይሂ ሰላቱ ወሰላም ልጅ ነው። هذا التقي النقي الطاهر العلم፣ ይህ ሰው እኮ ተቅይ የሆነው ነቅይ የሆነ ጣሂር የሆነና ታዋቂ የሆነ ሰው ነው። በዚህ አይነት መልኩ ግጥሙን ያኒ እሳቸውን ማወደስ ይቀጥላል። يكاد يمسكه عرفان راحته ركن الحطيم لديه حين يستلم إذا رأته قريش قال قائلها إلى مكارم هذا ينتهي الكرم يغضي حياء ويغضى من مهابته فما يكلم إلا حين يبتسم። መጨረሻ ላይ ቅድም ያልነውን ግጥም አለ። ምን አለ? በሐያ አይናቸውን ዝቅ ያደርጋሉ፣ ሰዎች ደግሞ ከሀይባቸው የተነሳ አይናቸውን ዝቅ ያደርጋሉ፣ አይናቸውን ሞልተው አይመለከቷቸውም። فما يكلم إلا حين يبتسم፣ ፈገግ ሲሉ እንጂ ሰዎች አያናግሯቸውም እያለ ስለ እሳቸው ፈድል ይናገራል ማለት ነው። እና እኒህ ታላቅ ዓሊም እንዲህ አይነት ባህሪ ነበራቸው። ዑለማዎች ለዑለማዎች ምሳሌ ጠቀስናቸው እንጂ የዑለማዎች ባህሪ በዚህ አያበቃም። ይህ ሁሉ ባህሪ ደግሞ የነቢያቶች ባህሪ ነው። አውፍ ባይ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እነዛ የጣኢፍ ሰዎች ደማቸው በእግራቸው እስኪፈስ ድረስ እየደበደቧቸው፣ ላኪን እነዛ የተራራ መላኢካዎች መጠው لئن شئت لأطبقت الأخشبين عليهم፣ ከፈለክ እነዚህ ሁለት ተራራዎችን በእነሱ ላይ ላጣብቅባቸው እያላቸው፣ እሳቸው ግን አውፍ ባይ ናቸውና ምን አሉ? ከነሱ ዘር ሙእሚን የሆነ ሰው ይወጣል ብዬ ተስፋ አደርጋለሁ በማለት አውፍ ነበር ያሏቸው። ሱብሓነላህ፣ እንዲህ አይነት ባህሪ ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። ዑለማዎችም ይህ ባህሪ ነበራቸው። እኛም በዚህ ባህሪ ልንታነጽ ይገባናል። ስንታነጽም እውነተኛ አውፍ ባይ እንሁን። ያኒ አውፍ ብያለሁ አውፍ ብያለሁ ተባብለን ከዛ በኋላ ያንን ነገር በቀልባችን ይዘን መኖር አይደለም። ያኒ ሰፈሕ የሚባለው ነገር ሊኖረን ይገባናል። ያኒ ያ የተበደልነው ነገር ካለ በቀልባችን መያዝ ሳይሆን በቃ እንበሰው ያንን ነገር እንዳልተከሰተ እንሁንና መልካም ሰዎች ለመሆን እንጣር። አላሁ ተባረከ ወተዓላ በዚህ ባህሪ ከሚገለጹት ውስጥ ያደርገን፣ በሰማነው ተጠቃሚዎች ያደርገን። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።